ትገባላችሁ እኮ፣ ይኸው ወተትና ማሩ፣ ይኸው ወተቱም አለ ማሩም አለ፣ ትገባላችሁ። እንደ እግዚአብሔር ያለ ግን ማንም የለም አለና መኖሪያ በሉልኝ እስቲ። መኖሪያ ወተት አላለውም። መኖሪያ ማር ነው አላለውም። ወተትና ማር ነው አላለውም። መኖሪያ የዘላለም አምላክ ነው። ምን ማለት ነው? በእግዚአብሔር እየኖርክ ወተት ትጠጣለህ። በእግዚአብሔር ኖረህበት ማር ትበላለህ ነው እንጂ ማር መኖሪያ አይሆንም። ወገኖቼ፣ መኖሪያችሁን እዛ ጋር ተጠርምሷል የሚባል ነገር የለም። በእግዚአብሔር ኖራችሁ ትጠረምሱ ይሆናል። በእግዚአብሔር ኖራችሁ ላም ታረባላችሁ። በእግዚአብሔር እየኖራችሁ ወተት ትጠጡ ይሆናል እንጂ ወተት መኖሪያ ሆኖ አያውቅም። እየዞርኩኝ ባዶ ቤት ሳገኝ ቷ እያረኩኝ፣ እንከፍ ሳገኝ እየሰበርኩኝ ዞሬ ነው የመጣው። ተሽከርክሬ ምድርን አለ በጣም ዞሬ፣ በደንብ አድርጌ tour አድርጌ ከሰፈር ሰፈር፣ ከሀገር ሀገር፣ ከመንደር መንደር ዞሬ ነዋሪዎቹን ቆጥሬያቸው አንዳንዱን ቀምሎት ነው የመጣው። Brother፣ ሴጣን በደንብ ተጫውቶበት ነው የመጣው። ከዛ እግዚአብሔር ባሪያዬን አለው። በፊቱ ሁል ጊዜ link የሚያደርገው፣ አባቴ እያለ የሚኖረውን፣ ከሱ ጋር ሁሌ የሚገናኘውን ባሪያዬን፣ በየማለዳው እየመጣ አባቴ ምን ልታዘዝ የሚለኝን ጨዋውን ልጄን፣ በፊቴ ቅን ሆኖ የሚመላለሰው ንጹሕ ልጄን፣ እኔን የሚፈራኝን ልጄን፣ ያ በማለዳ ተነስቶ ስሜን የሚጠራውን አየኸው አለው። አየሁት፣ አየሁት። እንዴት አየው? ምን ሲሄድ አንተ already ምን ሆነኸዋል? አጥር ሆነኸዋል። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካከሉና ወደቁ። ሰራዊት ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ ተማመናለሁ። እግዚአብሔርን አንዲትን ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱን እመለከት ዘንድ። በመከራዬ ቀን በድንኳኑ ሰውሮኛልና፣ በድንኳኑ መሸሸጊያ ሸሽጎኛልና፣ በዓለት ላይ ከፍ ከፍ አድርጎኛልና። እነሆ አሁን በዙሪያዬ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በምኖቼ? በዙሪያዬ ከፍ ከፍ አደረገ። በድንኳኑም የእልልታ መሥዋዕትን ሰዋሁ። ለእግዚአብሔር እቀኛለሁ፣ ዘምርለትም አለሁ። አቤቱ ወደ አንተ የጮኽኩትን ቃሌን ስማኝ፣ ማረኝና አድምጠኝ። አንተ ፊቴን እሹት ባልክ ጊዜ አቤቱ ፊትህን እሻለሁ፣ ልቤ አንተን አለ። እስቲ በሉት፣ ልቤ አንተን አለ። ፊትህ ከእኔ አትሰውር፣ ተቆጥተህ ከባሪያህ ፈቀቅ አትበል። ረዳት ሁነኝ፣ አትጣለኝም። የመድኃኒቴ አምላክ ሆይ አትተወኝ። አባትና እናቴ ትተውኛልና እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ። የሐሰት ምስክሮችና ዓመፀኞች ተነስተውብኛልና በጠላቶቼ ፍቃድ አትስጠኝ፣ ለጠላቶቼ ፍቃድ አትስጠኝ። እግዚአብሔርን ቸርነት በሕያዋን ምድር ላይ አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ ይላል። ይሄ መዝሙር ዳዊት ሳይቀባ ይባላል። ዳዊት አልተቀባም። ዳዊት ሳይቀባ የዘመረው መዝሙር ነው። ዳዊት ሳይቀባ አደገኛ የሆነ confidence ያለው፣ በራስ መተማመን ያለው ልጅ ነው። ዳዊት ተቀብቶ አይደለም፣ ሳይቀባ። ዳዊት ሳይቀባ የነበረበትን ሁኔታ ነው የሚያሳየን። ወገኖቼ፣ በዚህ አሁን ባነበብኩላችሁ ክፍል ላይ በጣም ሶስት መሰረታዊ የሆኑ ነገሮች በራስ ተማምኖ በእግዚአብሔር ተደግፎ ስለመኖር ትንሽ ነገር ልነግራችሁ ነው የቆምኩት። ይሄ ሰውዬ ተመልከቱ፣ በኃይለኛ በራስ መተማመን ያለው ሰው ነው። እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው፣ ምንም ያስፈራኝ ነገር የለም ይላል። እንዴት አትፈራም እንዴ? ምን ሰምተህ? ድምፅ ሰምቷል ዳዊት? ዳዊት እግዚአብሔር እኔ ካንተ ጋር ነኝ ንጉሥ አደርግሃለሁ ብሎታል? አላለው። አልተቀባም፣ አልተቀባም። ከቤቱ መካከል እንደውም ባይተዋር ሆኖ በጎች የሚጠብቅ ምስኪን ትንሽዬ ልጅ ነው። ትንሽ ልጅ ነው።
ለመቀባት እንኳን ሲፈልግ አባቱ የረሳው ነው። ሌላ የለህም ወይ ተብሎ አስቦ አስቦ ነው ያመጣው። Okay፣ የሆነ ትንሽ ልጅ አለ ይሆናል እንዴ ተብሎ ነው የተጠራው። እናትና አባቴ ረሱኝ፣ ተውኝ ያለ የተተወ ልጅ ነው። የተቀባ ልጅ አይደለም። ድምፅ የለውም፣ ቅባት የለውም፣ የተነገረው ተስፋ የለውም። ግን ኃይለኛ confidence አለ። ኃይለኛ confidence፣ ኃይለኛ በራስ መተማመን አለው። በራስ መተማመን የሚባለው ነገር ወይ ደግሞ በራስ መተማመን የሚመጣው እግዚአብሔር ተናግሮን የሆነ ነገር ምናምን ስለሆነ ብቻ ሳይሆን ከችግር ውጭ ሆነን አይደለም። አንዳንድ ሰዎች በራስ መተማመን የሚባለው ነገር ከችግር ውጭ በመሆን የሚመጣ ይመስላቸው። አይደለም፣ አይደለም። በራስ መተማመን ዳዊት ጋር የምታዩት ከችግር ውጭ ሆኖ አይደለም፣ ችግር ውስጥ ነው ያለው። እናትና አባት ትቶታል። በዙሪያ ያሉ ሰዎች እንዴት እንደተነሱበት ይነግረናል። እንዴት ስጋዬን ሊበሉኝ ነው እኮ ነው የሚለው፣ ሊቆራርጡኝ። አስቡ፣ እነ ድብ አሉ፣ እነ አንበሳ አሉ። መጥቶ እኮ የመሰከረልን በኋላ እኮ ነው። ይህንን እኮ ማንም ሰው አያውቅም እኮ። ይህንን እኮ ማንም ሰው አያውቅም። ምናልባት ወንድሞቹ ናቸው። ወንድሞቹም የነገራቸውን አምነው ጽፈውለት አይደለም። አምነው ጽፈውለት አይደለም። ወንድማችን አንበሳ ገዳይ ነው፣ ድብ ገዳይ ነው ብለውት አይደለም። ዳዊት አንበሳና ድብ ገዳይ መሆኑን የነገረን ከሳኦል በኋላ ነው። ሳኦል ጋር መጥቶ ጎልያድን ሊጥል ሊገናኝ ሲል አንተ ብላቴና ነህ፣ እሱ የፍልስጤም በጣም አደገኛ ወታደር ነው፣ እሱ እኮ በጣም ብዙ ጦር ግንባር ላይ ድል ያደረገ ነው፣ አንተ ትንሽ ልጅ ነህ ሲለው፣ no, no, no ጋሼ፣ እኔ ጥቂት የአባቴን በጎች እጠብቅ ነበረ። በተተውኩበት ስፍራ በጫካ ብቻዬን በነበርኩ ጊዜ ብዙ ገዳዮች፣ ብዙ ስጋዬን መቆራረጥ የሚፈልጉ ብዙ ጠላቶች በነበሩ ጊዜ፣ በተተውኩ ጊዜ፣ በጨለማ ውስጥ በነበርኩ ጊዜ፣ እዛ ጫካ ውስጥ በነበርኩ ጊዜ ከኔ ጋራ ነበረ ማ? የሰራዊት አምላክ እግዚአብሔር። ምን አድርጎልሃል? ከአንበሳና ከድብ እጅ ምን አድርጎኛል? አድኖኛል። ይህን ስላለው ነው ያወቅነው። እና አንዳንድ ጊዜ ሲነሳብኝ አስጥለዋለሁ፣ በጣም ከተናደድኩ ደግሞ ገለዋለሁ ይላል። ማንን? አንበሳውን። ከችግር ወጥተህ አይደለም በራስ የምትተማመነው። በራስ ለመተማመን የሆነ ንግግር አያስፈልገውም። በራስ መተማመን የሚመጣው እግዚአብሔርን ከማወቅ፣ እግዚአብሔርን ከመረዳት ነው፣ ከብርሃኑ ነው። እግዚአብሔር ብርሃኔና ምኔ ነው፣ መድኃኒቴ ነው። ለዚህ ነው በ confidence የሚናገረው። ወገኖቼ፣ እግዚአብሔር ምናችሁ ነው? በ confidence ለመናገር፣ በ confidence ለመቆም ከችግር ውጪ መውጣት አይጠበቅባችሁም። ችግር ውስጥ ሆናችሁ እግዚአብሔር ብርሃናችሁ የሆነ ሰዎች ትቆማላችሁ። የሚነካችሁ ኃይል የለም። እግዚአብሔር መድኃኒቴ ነው። ብቆስል፣ ብደማ፣ ብሰናከል፣ ብታመም፣ ችግር ቢገጥመኝ የእኔ መድኃኒት እግዚአብሔር ነው። ስለዚህ ምንም የምፈራው ነገር የለም። ለምን? መድኃኒት ሆኖ ይፈውሰኛል። ብርሃኔ መድኃኒቴ ነው። የእኔ ብርሃን መድኃኒት ነው። ቢያመኝ ይፈውሰኛል፣ ብወድቅ ያነሳኛል፣ ብቆስል ይጠግነኛል፣ ቁስሌን ያክመኛል። የእኔ መድኃኒት ነው ይለዋል። እግዚአብሔር ለእናንተ ምንድን ነው? በ confidence ለመኖር ከችግር ስለመውጣት እያሰባችሁ ከሆነ ከችግር ወጥታችሁ confidence የሚባል ነገር የለም። ውሸት። በራስ መተማመን የሚመጣው እግዚአብሔርን ከማየት፣ እግዚአብሔርን ከመረዳት። ዳዊት ሳይቀባ እግዚአብሔር ብርሃኔ ነው ይላል። እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው። የሚያስፈራኝ ምንም የለም። ማን አለ? ማን ነው? ስጋህን እንቆራረጣለን የሚሉትስ አያስፈሩኝም። ለምን? ሌላ አላ። ስጋህን እንቆራረጥ። ይሄንን እኮ ይዞ ነው እኮ ጎልያድ ጋር የመጣው። ዛሬ እሸረካክትሃለሁ አለው በያዘው ሰይፍ እንደለመደ። ይሄ ልጅ ሳይቀባ ይሄ እውቀት ውስጡ አለ። የሚቆራርጠውን እሱን ገልብጦ ቆሟል። እሱ በእምነት ከፍ ብሏል። እሱ ጎልያድ ሰይፍ ይዞ ሲታጠቅ አልፈራውም። የት ጋር ያመጣው ኃይል? እዛ ጭኖታል። ምድረ በዳ ውስጥ ጭኖታል። ከቅባት በፊት ጭኖታል፣ ጭኖታል። ለዚህ እኮ ነው ቆራርጣለሁ ዛሬ በአምላኮቹም ሲስር አይፈራም እሱ። ለምን መሰላችሁ እንደዚህ አለ? ዛሬ የተገዳደርከው የእነዚህን ጭፍሮች አምላክ ይዤብህ ነው የምመጣው። ዳዊት ኖሮ ከእግዚአብሔር ጋር። ዛሬ confidence ኣችሁ የተመታ፣ እምነታችሁ የተመታ፣ ልሽቅ ያላችሁ ሰዎች ከችግር ውጭ ብሆን እኮ ጌታን አመልከዋለሁ ይላል አንዳንድ ሰው። አንዳንድ ነገሮች ይመቻቹልኝ እንጂ፣ ቢመቻችልኝ እኮ አሁን ትንሽ ቢዝነሱም ትንሽ ጠሯል። አሁን ይሄ መንግስት አይደል? አንዳንድ ነገሮች ቢስተካከሉ፣ ቤት አካባቢ ያለው ሚስቴ ባሌ ትንሽ ትንሽ እንትን ቤት አካባቢ ትንሽ ሰላም ቢሆን ጌታን በሙላት አታመልከውም መቼም አንተ። እመነኝ።
ቆራርጣለሁ የሚል ዛቻ ይሄው እየተጻፈ ደብዳቤ ይመጣል፣ እንትን ይመጣል፣ ችግር ይመጣል፣ ይደወላል፣ ማት መከራ አለ። በእሱ ውስጥ ነው የሚቆመው። እግዚአብሔርን ስታውቀው በእሱ ውስጥ ነው የምትቆመው። የውሃው ሙላት ምድርን እያሸነፋት መጣ። የኖህ መርከብ ግን ከፍ ከፍ እያለች ሄደች። ችግር ከፍ ነው የሚያደርገው። እውነተኛ ክርስቲያንን ችግር ከፍ ነው የሚያደርገው። እስቲ አሜን በሉ። ስለዚህ በራስ መተማመን ከችግር በመውጣት የሚመጣ አይደለም። Confidence ዝም ብሎ አየር ይዘን አይደለም፣ ያየነውን የተማመንበት እግዚአብሔር ብርሃኔ። ለዚህ ነው እስራኤልን ሙሴ 40 ዓመት መርቷቸው እያሳየው አትገባም ሲለው መጨረሻ ንግግር የምታደርገው ነገር አለ ወይ? ቆሙ ሊናገር ይሽሩንዬ ብሎ እስራኤልን በቁልምጫ ስም እየጠራ ትሞታለህ ተብሏል። አትገባም ተብሏል። አትገባም ተብሏል። ገብቶታል። ስህተቱ ገብቶታል። አለቱን ሁለቴ መጥቶ ነው ታውቃላችሁ የቀረው። አለቱን ሁለቴ መጥቶት፣ አለቱ የክርስቶስ ምሳሌ ነው። ሁለቴ መከራ አይቀበልም እሱ። በቃ አትገባም አለው። ከፈለገ ማይከለክለዋል እግዚአብሔር። አትገባም ሲለው እስራኤልን እንደዚህ ያላቸው፣ ይሽሩንዬ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ አቤት ትገባላችሁ እኮ፣ ይኸው ወተትና ማሩ፣ ይኸው ወተቱም አለ ማሩም አለ፣ ትገባላችሁ። እንደ እግዚአብሔር ያለ ግን ማንም የለም አለና መኖሪያ በሉልኝ እስቲ፣ መኖሪያ ወተት አላለውም። መኖሪያ ማር ነው አላለውም። ወተትና ማር ነው አላለውም። መኖሪያ የዘላለም አምላክ ነው። ምን ማለት ነው? በእግዚአብሔር እየኖርክ ወተት ትጠጣለህ ነው። በእግዚአብሔር ኖረህበት ማር ትበላለህ ነው እንጂ ማር መኖሪያ አይሆንም። ወገኖቼ፣ መኖሪያችሁን እዛ ጋር ተጠርምሷል የሚባል ነገር የለም። በእግዚአብሔር ኖራችሁ ትጠረምሱ ይሆናል። በእግዚአብሔር ኖራችሁ ላም ታረባላችሁ። በእግዚአብሔር እየኖራችሁ ወተት ትጠጡ ይሆናል እንጂ ወተት መኖሪያ ሆኖ አያውቅም። መኖሪያ ይህንን እኮ ብሏቸው ነው የገቡት። ከነዓን እኮ ኔፊሊሞች አሉ እኮ እንዴ፣ ነንጥረው እኮ ነው የገቡት። መኖሪያ የዘላለም አምላክ ነው። ምክንያቱም ጦርነት ውስጥ የሚረዳ አሁንም እሱ ነው። ወተትን ንማት የተዋጽኦ ምናምን ከብትም ምንም እያረባህ የምትኖርበት ወተቱና ማሩ ሳይሆን መኖሪያ እግዚአብሔር ነው። በምንም አይነት የኑሮ ሁኔታ ላይ ውጡ፣ መኖሪያችሁ አይቀየርም። እግዚአብሔር መኖሪያችን ነው። እግዚአብሔር ብርሃኔና መድኃኒቴ። መቼም ብርሃኔ አይሆንም ስልጣን፣ መቼም ብርሃኔ አይሆንም ገንዘብ፣ መቼም ብርሃኔ አይሆንም ትዳር፣ መቼም ብርሃኔ አይሆንም ስልጣንና ወይም ጊዜያዊ ነገር። የእኔ ብርሃን እግዚአብሔር ነው አለ። ደግሞም ብታመም መድኃኒቴ እርሱ ነው አለ። ወገኖቼ፣ በራስ መተማመን ከችግር ወጥቶ የሚመጣ አይደለም። ስለዚህ ዛሬ ችግር ውስጥ ያላችሁ ሰዎች በ confidence ሙሉ ሁኑና ስጋችሁን የሚቆራርጥ እንደዚህ ሲመጣ ንገሩት፣ ከበውኛል ግን አልፈራም። ለምን? እግዚአብሔር ብርሃኔና መድኃኒቴ ነው። ክብር ለኢየሱስ ይሁን። መድኃኒት ሰራዊት ቢሰፍርብኝ ልቤ አይፈራም፣ ሰልፍ ቢነሳብኝ በዚህ እተማመናለሁ፣ እተማመናለሁ። ለምን? እግዚአብሔር የኔ ጠባቂ ነው። ስንቶቻችሁ እግዚአብሔር እንደሚጠብቃችሁ ታምናላችሁ? እርግጠኛ ናችሁ? የምታምኑ ከሆነ እስቲ ያሳዩኝ። ታምናላችሁ እግዚአብሔርን ከልብ? እስቲ እኔ በእግዚአብሔር እተማመናለሁ የሚል እንደሚጠብቃችሁ ታምናላችሁ? በደንብ ስሙኝ። እግዚአብሔር እንደሚጠብቃችሁ ያውቃል፣ ያውቃል። ሰይጣን በሕይወታችሁ ላይ ስራ የሚሰራው እግዚአብሔር እንደሚጠብቃችሁ እናንተ ያለማወቃችሁን advantage ተጠቅሞ ነው። እሱን advantage ይጠቀምበታል። እግዚአብሔር እንደሚጠብቃችሁ ያውቃል። ባለፈው እንደነገርኳችሁ እንቁራሪቷ ደንበጃን ውስጥ ከተቷት፣ ጠርሙስ ይሄ ትልቅ የድሮ እንትን ፋሽኮ ምናምን እሱ ውስጥ ከተቱና ዘጉባት። እንቁራሪቷ ውስጥ ቁጭ ብላለች። ኮብራ ለቀቁባት። ኮብራው ሲመጣ ውስጥ ትጮዋለች። ይመጣል፣ ይሽከረከራል፣ አይነካትም። ታየዋለች፣ ያያታል፣ አይነካትም። አሁን የዚህ የኮብራው advantage እንቁራሪቷ ምን ውስጥ እንዳለች አለማወቋ። እንደ ብታቅስ በምንም ታምር ኮብራው ጠርሙሱን አልፎ እንደማይመጣ ብታቅ ትላለች። አሁን መስታወት ጋር ቆማችሁ ውሃ ድፍት እንደምንለው ማለት እኮ ይደርስብናል። እግዚአብሔር ይጠብቃችኋል። እሱ ጋሻችሁ ነው። እሱ ጠባቂያችሁ ነው። እሱ ከለላችሁ ነው። እኛ አለማወቃችንን ግን advantage ይይዝበታል እሱ። ኢዮብ ጠዋት ተነስቶ ይጸልያል። እግዚአብሔር ሆይ ልጆቼን አደራ፣ ግመሎቹን፣ በጎቹን፣ ሰራተኞቹን አሰማርቶ ጌታ ሆይ ኑሮዬን ይሄው ሕይወቴ በፊትህ አለው እያለ ይጸልያል። ፓርቲ ሲያዘጋጁ ልጆቹ ይበድሉት ይሆን? እግዚአብሔር ሆይ ጠብቃቸው ያ ትንሹ ብሎ ይጸልያል። እግዚአብሔር በዚህ ሁሉ ውስጥ እሱ ይጸልይ እንጂ እግዚአብሔር ምኑ ነበር ለሱ? አጥሩ እንደሆነ ኢዮብ ያውቃል? አያውቅም። አጥሩ እንደሆነ ያወቅነው እኛ ነን። እግዚአብሔር ጋር ሄዶ ሲያሳብቅ አንተ እኮ ምን ሆነሃል አለ። ሄጄ ነበር አለ። ጥቃት አድርሻለሁ። እየዞርኩኝ ባዶ ቤት ሳገኝ ቷ እያረኩኝ፣ እንከፍ ሳገኝ እየሰበርኩኝ ዞሬ ነው የመጣው። ተሽከርክሬ ምድርን አለ። በጣም ዞሬ በደንብ አድርጌ tour አድርጌ ከሰፈር ሰፈር፣ ከሀገር ሀገር፣ ከመንደር መንደር ዞሬ ነዋሪዎቹን ቆጥሬያቸው አንዳንዱን ቀምሎት ነው የመጣው። Brother፣ ሴጣን በደንብ ተጫውቶበት ነው የመጣው። ከዛ እግዚአብሔር ባሪያዬን አለው። በፊቱ ሁል ጊዜ link የሚያደርገው፣ አባቴ እያለ የሚኖረውን፣ ከሱ ጋር ሁሌ የሚገናኘውን ባሪያዬን፣ በየማለዳው እየመጣ አባቴ ምን ልታዘዝ የሚለኝን ጨዋውን ልጄን፣ በፊቴ ቅን ሆኖ የሚመላለሰው ንጹሕ ልጄን፣ እኔን የሚፈራኝን ልጄን፣ ያ በማለዳ ተነስቶ ስሜን የሚጠራውን አየኸው አለው። አየሁት፣ አየሁት። እንዴት አየው? ምን ሲሄድ አንተ already ምን ሆነኸዋል? አጥር ሆነኸዋል። ወገኖቼ፣ ይሄ ለኢዮብ ብቻ እንዳይመስል፣ ለአንተ እግዚአብሔር አጥርህ ነው። የሰማኝ አሜን ይበለኝ። አጥርህ ነው። አልፎ የሚነካ ነገር የለም። እመነኝ፣ ኢየሱስን የሚያክል ውድ ጌታ ተከፍሎብህ already ተገዝተሃል፣ ገቢ ሆነሃል። ደሙ ተከፍሎብሃል፣ ተገዝተሃል። የእግዚአብሔር ልጆች ናችሁ እናንተ። ርስቱን ለማላገጫ አሳልፎ ሴጣን advantage ኡ አለማወቃችን፣ የተከፈለብንን አለማወቃችን። ለዚህ ነው ከአባቶቻችሁ ከወረሳችሁት በከንቱ በሚያልፍ በብር ወይም በወርቅ አልተገዛችሁም፣ በክቡር በክርስቶስ ደም ተገዝታችኋል። የተከፈለበት ሰው አለ? እኔ ተገዝቻለሁ። Already እኔ ተከፍሎብኛል። ለእኔ ሲል አይደለም የሚጠብቀኝ፣ ለራሱ ሲል። ይሄንን ካመናችሁ ሰራዊት ቢሰፍርብኝ ልቤ ምን አይል? አይፈራም። ለምን? ሰራዊቱ ከማን ጋር ነው deal የሚያደርገው? ከከፋዩ ጋር።